አዲስ 1879።
ውድ የአዲስ 1879 አድማጮች፣ እንዲህ ሆነላችሁ። ሴትየዋ ለጸሎት በቆመች ቁጥር ትልቅ ሀብት ስጠኝ እያለች ፈጣሪዋን ትለምን ነበር። ከብዙ ልመናዋ በኋላም አንድ ሀብታም ሰው አገባችና ሀብት ላይ ወደቀች። ያገባችውም ሰው ብዙም ሳይቆይ ያረፈና ያንን ሁሉ ሀብት እርሷ ወረሰችው። በቤቱ ውስጥ ብዙ አገልጋዮች፣ ብዙ ከብቶች፣ ብዙ አጋሰሶች ነበሩ። በየቦታው አያሌ ገባሮች፣ አራጣ ተበዳሪዎች፣ ጉልተኞችና ከብት አርቢዎችም ነበሩ። በየጊዜው ሙግትና ጭቅጭቅ አያጣውም። ካስገባሪዎችና ከገባሪዎች ጋር ክርክር አለው። ይህንን ሁሉ ውጣ ውረድ በየጊዜው እያለፈች መሄድ ሰለቻትና ወደ ረሳችው ፈጣሪዋ ተመለሰች። ምነው አምላኬ እንዲህ ያለው ጣጣ ውስጥ ከተትከኝ? እንዴት እንዲህ ያለ የመከራ እንጀራ ውስጥ ትጥለኛለህ? እያለች ታማርር ነበር። አንድ ቀን ፈጣሪዋ ተገለጠና ለምን ታማርርኛለሽ አለና ጠየቃት። እርሷም ለምን አላማርርህም? እንዲህ ያለው ወጥመድ ውስጥ ስትከተኝ አንዱን ስፈታው ሌላ ይመጣል፣ አንዱን ስጨርስ ሌላ ይተካል አለችው። ያኔ የለመንሽኝን ልመና ታስታውሽኛለሽ አላት። አዎ፣ ሀብት ስጤ ብዬ ለምኜሃለሁ አለችው። ታዲያ ሀብት እንጂ ጥበብ መቼ ለምነሽኛል? አንቺ እኮ የለመንሽውን አላጣሽም፣ የለመንሽውን የምታስተዳድሪበት ጥበብ ነው ያጣሽው አላት። አየሽ፣ ገንዘብ ማግኘትና ባለጸጋ መሆን ይለያያል። ገንዘብ ለማግኘት ስራና እድል ብቻ ይበቃሉ። ገንዘብን ለማስተዳደር ግን እውቀትና ችሎታ ያስፈልጋል። ገንዘብ ያገኙ ሁሉ ባለጸጋዎች አይሆኑም። ባለጸጋዎች ገንዘባቸውን ማግኘት ብቻ ሳይሆን ማስተዳደርም የሚያውቁ ናቸው። መልክ ያላቸው ብዙዎች ናቸው። መልካቸውን ማስተዳደር የሚችሉ ግን ጥቂቶች። ስልጣን ያላቸው ብዙዎች ናቸው። ስልጣናቸውን ማስተዳደር የሚችሉ ግን ጥቂቶች ናቸው። ዝና ያላቸው ብዙዎች ናቸው። ዝናቸውን ማስተዳደር የሚችሉ ግን እጅግ በጣም ጥቂቶች ናቸው። ቤት ያላቸው ብዙዎች ናቸው። ቤታቸውን ማስተዳደር የሚችሉ ግን በጣም ጥቂቶች ናቸው። ትዳር ያላቸው ብዙዎች ናቸው። ትዳራቸውን ማስተዳደር የሚችሉ ግን ጥቂቶች ናቸው። እውቀት ያላቸው ብዙዎች ናቸው። እውቀታቸውን ማስተዳደር የሚችሉ ግን ጥቂቶች ናቸው። ያገኙትን ነገር ለመጠቀምና ለማስተዳደር የሚያስችል አቅም ከሌለ አንድን ነገር ማግኘት ብቻ ታላቅ ነገር አይደለም ብሎ መከራት። ውድ የአዲስ 1879 አድማጮች፣ ያላችሁን አቅምና ችሎታ በአግባቡ ተጠቀሙበት። ይህ ቢኖሬ ብላችሁ ስትመኙ የተመኛችሁ ሲደርስ እንዴት ማድረግ እንዳለባችሁ አስቀድማችሁ መላ ዘይዱ። ብዙዎች የተመኙት ደርሶ የሚያደርጉት ነገር ግራ እየገባቸው ምኞታቸውን መና እያስቀሩት መጥተዋል። ስለሆነም ምኞት ብቻ ሳትሆኑ እውነተኛ ስራ ሰሪዎችም ሁኑ። ሁሉን ነገር በአግባቡ በመስራት ለወገንና ለሀገር የሚጠቅም ተግባር ፈጽሙ። ይህንንም መች አጣነው። ሁሉን ነገር ለመተግበር በእቅድ እየተመራን፣ እየሰራን፣ እየለፋን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።